ዛሬ ደግሞ በሀረጎች መጥቻለሁ ማለት ነው። ሀረጎች እንግዲህ አለቀብን ተፈጸመ ማለት ነው። ደስ በሚል ሁኔታ ነው። ተዋናዮችም ደስ ይሉ ነበር ማለት ነው። በሚያሳዝን ሁኔታ ኤፍራታና ናታል ይሞታሉ ብዬ ግን መስዋዕትነት የከፈለችው ሁሉ ኤፉዬ እንግዲህ ጽዮንም ቢኒን አጥተዋለች ማለት ነው። ቢኒ ሲዋሻት ኑሮ ነበር። ያፌትና ቢኒ እንግዲህ ተመካክረው ናታልን የዛኔ መስዋዕትነት የከፈለው ናታልን ወጋው ማለት ነው። ጓደኛ ነው ተብሎ እስከ ዛሬ ሉሊትም እዚህ ጋር እንደምታየው በምስሉ አብዳለች ማለት ነው። እስር ቤትም ትገኛለች ማለት ነው። ሉሊት በስተመጨረሻ እንደዚህ ሆናለች። እሷ አልሞተችም አለች፣ እስር ቤት እየተንቀዋለለች ነው ማለት ነው። እዚህ ጋር ደግሞ ደስ የሚል ዳግም፣ አቤል፣ ጽዮን የኤፍራታ ደግሞ ወንድምና እህቶች ተገኝተው የቤዚ አፍቃሪ እንደዚሁም ደግሞ ድላራ እህቷ ሆናለች ማለት ነው። ለኤፍራታ ደስ የሚል ጊዜ በስተመጨረሻ ናታልም ልጁን ተቀብሎ አምኖ ቢኒ ቢወጋውም ከሞት አፋፍ ተርፎ እዚህ ደርሰዋል ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ share፣ like፣ subscribe ያደረጋችሁ ዛሬ ይዤላችሁ የመጣሁት ሀረጎችን ነው ማለት ነው። ሀረጎች እንግዲህ ተፈጽሟል ማለት ነው። በሚያሳዝን ሁኔታ ባያልቅ ብለን ተመኝተናል ሁላችንም ማለት ነው። ግን ደስ ይል ነበረ። ተዋናዮቹ በሙሉ የሚተውኑት ደስ ይላሉ ሀረጎች ማለት ነው። ተወዳጅ ነበሩ። ግን እሳ ምንም ማድረግ አይቻልም ማለት ነው። ሉሊትም እንግዲህ ፂን አግታት ነበረ። በስተመጨረሻ ጽዮንም የአባቷን መሞትና ሁሉን ነገር ስትሰማ ራሷን ጥላ አብዳ ነበር ማለት ነው። በስተመጨረሻ ግን ያም ያም ሆኖ ያም ተፈጥሮ ከዛ ሁሉ እንትን ሁሉ ወጥታ አሁን ላይ ያለችበት ሁኔታ በጣም ደስ የሚል ጊዜ እያሳለፉ ነው። ናታልና ኤፍራታ እንደነገርኳቸው ብያቸው ነበር በፊትም መጨረሻ ላይ ብዙ መስዋዕትነት መሰናክልን አልፈው ለዚህ ቀን እንደሚያበቁ ነግሬያቸው ነበር። አሁን ላይ እንግዲህ ኤፍራታም ወልዳ ከናታል ጋር ልጃቸውን ደግሞ ያፌት ነው ያሉት። ምክንያቱም ወንድሙ ስለሆነ ለናታል ያፌት ብሎ ያፌትም ወደ መቃብር ሂዷል። ቢኒም ሞቷል ማለት ነው። እነሱ ሁለቱ ሞተዋል ማለት ነው። ሉሊት ደግሞ እስር ቤት ማንም የላትም፣ ፂ ብቻ ናት። ቢኒ ብዙ አመታትም ሲዋሻ ስለኖረ ያው እሱን እያስታወሰ አባቷን እያስታወሰ ታለቅሳለች እንጂ ደስ የሚል ጊዜ ድላራም ከእህቷ ጋር ተዋውቃ ከኤፍራታ ጋር እንደዚሁም ደግሞ ዳግም ወንድሟ እንደሆነ እንትናም ናውልም የቤዚ አፍቃሪ እንግዲህ እሷን ቀለበት አስሮላታል ማለት ነው። አብረው ሆነው ደስ የሚል ቤተሰብ እያሳለፉ ይገኛሉ ማለት ነው። ከዚህ መካከል እንግዲህ የሞቱት ቢኒና ያፌት ናቸው ማለት ነው። ከነሱ እነዛ አረመኔዎች ማለት ነው። ሉሊትም እንግዲህ ማንም የላትም አብዳ ብቻዋን ትገኛለች ማለት ነው። ጽዮንም ከዲና አሳመዋት እዚህ ደርሳለች ማለት ነው። በሚያሳዝን ሁኔታ እንግዲህ ገኒም ትልቅ ደረጃ ላይ ደርሳ እንትናም ደግሞ ለእነሱ ያው የያፌት አክስት ልጅም ቢሆንም አቤልም ማለት ነው ከእነሱ ጋር እየኖረ ወንድማቸው ሆኖ እየኖረ ነው ማለት ነው። አቤል እንደዚሁም ደግሞ ዳግም፣ ገነት፣ እቺ ድላራ ደስ የሚሉ ጊዜ እያሳለፉ ቤዚም ታሳዝናለች። እናት አባቷን ያጣችው በያፌት እና በሉሊት ምክንያት ነበር። ግን በስተመጨረሻ አሳበዳቸው ማለት ነው። እነሱ አብደው ሁለቱ ደግሞ ወደ መቃብር ሄደዋል ማለት ነው። ያፌት ሞቷል ማለት ነው። እንደዚሁም ቢኒም ሞቷል ማለት ነው። ቢኒ የዛን ሰዓት ኤፍራታን እያሰቃያት ነበር ማለት ነው። ያፌትም ደግሞ ፓስፖርቱን ይዛ ስትመጣ ኤፍራታን ለፓስፖርት ብዬ ልለቅልህ ነው ወይ እያለው ነበር ማለት ነው። የኔን ጨረቃ ምንም ማድረግ አትችልም፣ እባክህ ልቀቅልኝ እያለው ነበር። እሱም ደግሞ ለፓስፖርት ብዬ አንድም ነገር አልለቅልህም እያለው ነበር ማለት ነው። ያፌትም በዛ ሰዓት ላይ እያወራ ራሴን መስዋዕትነት እከፍልላታለሁ፣ ምንም ችግር የለም ለፍቅር ራሴን እሰዋላታለሁ ብሎ ነበረ። ግን ቢኒ እንግዲህ ተመካክሮ ነበር ከእንትናም ጋር ደግሞ ወጋው ማለት ነው። ጓደኛ እንደዚህ ነው ሲጠብቀው በጣም የሚወደው ጓደኛ አጋሩ የነበረው ማን ነው? ቢኒ ነበር ማለት ነው። ቢኒ እንግዲህ ቀሪ ሀብቱ ጓደኛው ወንድሙ ነበር ማለት ነው። ለእንትና ለማነው ለናታል ማለት ነው። ግን እሳ የጓደኛ አስመሳይ እንደዚህ ነው ማለት ነው። በስተመጨረሻ እሱ ወጋው ማለት ነው። ዞሮ ለያፌት ጋር ዞሮ ወደ መቃብር ሄዱ ማለት ነው። ይሞታሉ ብያችሁ ነበር በፊትም ሁለቱ ሞቱ። ኤፉዬም አሁን ልጃቸው ናታልም ደግሞ ወንዱን ልጁን ያለው ማን ነው ያፌት ብለው ደስ የሚል ጊዜ አሳልፈው በስተመጨረሻም ግን በመፈጸሙ በጣም እንትን ብሎኛል፣ ቅር ብሎኛል። ሀረጎች ደስ ይሉ ነበረ ውድ ቤተሰቦቼ ማለት ነው። በሌላ እንደሚመጡም ደግሞ ተስፋ እናደርጋለን። ደስ የሚል ጊዜ ነበራቸው። ኤፍራታ ያው ምንም ማድረግ አትችልም። ብዙ መስዋዕትነት ከፍላ እዚህ ደርሳለች። ናታልን ግን የግሏ አድርጋለች። ብዙም ልፋት እንትን ብትል ውጣ ውረዶችን ብታሳልፍም ከዛ ጭንቀት፣ መከራ፣ አሳብ ሁሉ ወጥታ አሁን ላይ የምትገኘው ደስ የሚል ጊዜ አሳልፋለች ማለት ነው። ሀረጎች ጋር ደስ የሚል ጊዜ ነበራቸው ከበፊቱ ማለት ነው። አሁን ላይ ግን እናቷም ዳግምም ጥሩ ደረጃ ላይ ደርሰው ምናምን ደስ የሚል ጊዜ እያሳለፉ ይገኛሉ ማለት ነው። ሉሊትም እንግዲህ ልጠይቃ እንትና ገነትም ልጠይቃ ሂዳ ነበር ማለት ነው እንትናን ሉሊትን ማለት ነው። ወይዘሮ አልማዝ እያለ ግን እሷ አብዳ ከአብድ ከእስር ቤትም ፈተው ሲለቋት እብድ ሆና በቃ መንገድ ላይ ቀርታለች ማለት ነው። በየአስፓልቱ እየሄደ ትገኛለች። ጽዮንም በጣም ራሷን ጥላ ነበር፣ አብዳ ነበር በቢኒ ምክንያት ማለት ነው። በዛ ላይ ደግሞ ቢኒ እንደሚወዳትና እንደሚያፈቅራት ይነግራት ነበር። በስተመጨረሻ ግን እሱ እያስመሰለባት እንደነበረ በኋላ ላይ ሁሉን ነገር አወቀች። ግን ያም ሆኖ በስተመጨረሻ አሁን ላይ የምንኖረው ደስ የሚል ጊዜ ከወንድሟ ጋር እህቴ ወንድሜ እየተባባሉ፣ ቤዚም ደግሞ ከዛ ሁሉ ጭንቀት መከራ ቤተሰቦቿን አታ በቃ አሁን ላይ ቤተሰብ መስርተው ከናታልም ጋር አብራ ኤፍራታ ሆናለች ማለት ነው። ቤዚም እንግዲህ ናኦሊ ጋር ቀለበት አድርጎላታል ማለት ነው። ዲላራም ከነሱ ጋር መኖር ጀመረ እነ ኤፍራታ ጋር ማለት ነው። እህቷ ስለሆነች ለኤፍራታ፣ ምክንያቱም በፊት ላይ አይተዋወቁም ነበር። ሁሉም ነገር አሁን ላይ እህት ወንድም ሆኑ ማለት ነው። እና አቤልም ከነሱ ጋር አብሯቸው ነው ያለው ማለት ነው ከነ ናቱም ጋር። ናቱም ደግሞ ልጁን የኤፍራታ ከኤፍራታ የወለደውን ልጅ ያለው ያፌት ብሎ ነው። ምክንያቱም መጨረሻ የሚዘገይም እውነቱን አውቁ ማለት ነው። እንትና ያፌት ያው ወንድሙ እንደሆነ እናውቃለን ማለት ነው። ወንድሙ በመሆኑ በስተመጨረሻ ላይ ቢያቅም ያው ያፌት ብሎ ልጁን ሰየመለት ማለት ነው። ጥሩ ጊዜ። ገነትም ደግሞ ማሚ እየተባለች የልጅ ልጅ አይታ ደስ የሚል ጊዜ ከዛ ኑሮ ወጥታ ደስ የሚልን ጊዜ እያሳለፈች ትገኛለች ማለት ነው። በጣም ብዙ ነገር መስዋዕትነትን ከፍላ ነበረ። እንግዲህ አረመኔዎቹ ሙተዋል ማለት ነው። ሲያስመስሉ የነበሩት ቢኒም ሞቷል guys። እኔ ቢኒ ጥሩ ልጅ ነው ለናታል ስል እሱ ለካ ይሄ ተንከሴስ እያስመሰለ ነበር ማለት ነው። በዛ ላይ ደግሞ ጽዮን በጣም አዝናለች ማለት ነው። ዘግይታ ብትሰማው የአባቷን መሞትን ብትሰማ፣ በዛ ላይ ተስፋ ያደረገችበት ደግሞ ቢኒ ነበር ማለት ነው። ቢኒም ከርቷታል ማለት ነው። በዛ ላይ በቃ ሁሉም ሲሞቱ አሁን በቃ ቤተሰብ መስርተው ዳግም፣ ገነት፣ እንደዚሁም ኤፍራታ፣ ዲላራ፣ ከዛም ደግሞ ናኦል፣ ከዛም ቤዚ ሆኖ ማለት ነው። ሂዊም አለች ማለት ነው። ከዛ አቤል፣ ከዛ ሁሉ መከራ ወጥተው ናታል ቤት ይገኛሉ። ደስ የሚሉ ጊዜ እያሳለፉ በሳቅ በጨዋታ በአበባ ጎዝጉዘው ነው በቃ ደስታቸውን እያጣጠሙ ያሉት። ሀረጎች ተፈጸመ። በቃ ይህን ይመስላል። እንወዳችኋለን። Bye bye።